ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልልን። ክቡራትና ክቡራን የሣድስ ቤተሰቦች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ማለት እንወዳለን። ዛሬ በጣም በጣም አስገራሚ ምስጢር እነግራችኋለሁ። በተለይም ደግሞ የዛሬ 1000 ዓመታት ወደ ኋላ እንመለስና በኢትዮጵያ ላይ አደገኛ ወንጀል፣ አደገኛ ስራ ሰርተው በተለይ በተለይ ታቦተ ጽዮንን ሰርቆ ይዞ ለመሄድ በሚል ሙከራ ወደ ኢትዮጵያ መጥተው የነበሩት የሚስጥረኛው ማህበር አባላት እጅግ በጣም የሚገርም ነገራቸው ከሺህ ዘመን በኋላ በአሁኑ ሰዓት በአስተማማኝ መረጃ ሊገኝባቸው እንደቻለ ተነግሯል። ስለዚህ ይህን መሰረት አድርገን ወደ 1000 ዓመት ወደ ኋላ እንሄድና እነዚህ የፍሪሜሰን ዋነኞቹ መስራቾች ወይም the Knight Templar በማለት የሚታወቁት፣ ብዙ ጊዜ በሲኒማ በፊልም ላይ አይታችኋቸው ከሆነ የመስቀል ጦረኞች አለባበስን በመልበስ በተለይም ደግሞ በሌላው ዓለም ላይ የሰሩትንም ስራ በፊልሞቻቸው ተሰርተው የተቀመጠላቸው እጅግ በጣም አደገኛ ቡድን አለ። ይሄ የአሁን ላይ የቅርቡ ኢሉሚናቲ ሲቀርብ ደግሞ ይሄ የግብረ ሰዶማውያኑ ሌሎቹም ማህበራት በጣም ሲርቅ ወደዛ ደግሞ ፍሪሜሰኖቹና እነዚህ Knight Templar ኦች በኢትዮጵያ ውስጥ የሰሩት የነበረው ስራ ከሺህ ዘመን በኋላ አሁን ላይ ተጋልጦ በቅርብ እናየዋለን። እስከ ቅዱስ ላሊበላ ያለውንም ታሪክ ወደ ኋላ ሄዶ የሚያስቃኘን ነገር አለ። በዚህ ዙሪያ ላይ በጣም አስገራሚ መረጃ ስለማካፍላችሁ ዛሬም ድረስ ታቦተ ጽዮንን ወይም የሙሴ ጽላትን እዚሁ ኢትዮጵያ ነው ያለው። ይህንኑ ከኢትዮጵያ ዛሬም ድረስ የሚቋምጡ አካላትን መሰረት ያደረገው ምስጢር ምን እንደሆነ በትክክል አሳያችኋለሁ። እሱም ብቻ አይደለም። በተለይ በዛ ዘመን ላይ የዚህ አሁን ላይ የተመሰረተው ወይም ደግሞ አሁን ላይ ዓለምን በግብረ ሰዶም በሌሎቹም ስርዓቶች ለማጥመቅ የሚዘምተው ይሄ አካል የዛን ጊዜ ዓለም ላይ እንዲፈራርስና እንዲፈረካክስ የተወሰነ ስር መሰረቱ እንዲመታ ለማድረግ በከባድ ደረጃ የሰሩት ኢትዮጵያዊ ንጉስም እዚሁ ታሪካችን ላይ የተካተቱ ይሆናሉ። ስለዚህ ቅድስት ቤተክርስቲያን ቅርሶቿን፣ ሀብቶቿን እንዲሁም መንፈሳዊ ጥበቦቿና የእግዚአብሔር ስጦታን ኢትዮጵያም እንደዚሁ ያላትን ይሄ መንፈሳዊ ሀብት ልትጠብቅ ይገባል። መረጃው በዛ ዙሪያ ላይ እጅግ በጣም አደገኛ ምስጢር ያጋልጣል። በዚሁ ላይ መጠነኛ ቆይታ ላድርግላችሁ። አብይ ይልማ ነኝ። እንግዲህ ውድ ቤተሰቦቼ the Knight Templars ማን ናቸው የሚለውን ያው በአጭሩ ባሳይ በጣም ጥሩ ብዙ ነገር እንድታገኙ ያደርጋል። የክርስቶስና የሰለሞን ቤተ መቅደስ ጠባቂ ወታደሮች በሚል በ1119 ዓ.ም እንደ አውሮፓውያኑ ቀመር ነው የተቋቋሙት። እጅግ በጣም ሀብታም ቡድኖች ነበሩ። ዓለም አቀፍ ተጽዕኖ ፈጣሪዎችም ሆነው ለ200 ዓመታት ገደማ ዘልቀው የነበሩ ናቸው። በተለይ የሮማ ካቶሊካዊት ቤተክርስቲያን በዛ ሰዓት እጅግ በጣም መንፈሳዊ ኃይሏ በጣም የጸና ነው። የካቶሊካዊት ቤተክርስቲያን አባቶችም እንደዚሁ ነገሮችን በቀላል የሚያዩ አባቶች አልነበሩም። በጣም ለዓለም በጣም ባለውለታስ የነበሩ አባቶች የነበሩበት ዘመን ነው። ስለዚህ የዚህ ካቶሊካዊት ቤተክርስቲያን አባቶች በ1129 ማለትም ቴምፕለሮቹ ከተቋቋሙ ከ10 ዓመታት በኋላ፣ ያው እውቅና ከሰጧቸውም ከ10 ዓመታት በኋላ እንደማለት ነው። የነዚህ ተጽዕኖ በጣም የካቶሊካዊ ቤተክርስቲያን የጎላ ስለነበር በእነዚህ ቡድኖች ውስጥ ነገሮችን በጥርጣሬና በጣም በአስተውሎት መመልከት የቻለችበት ጊዜ ነበር። ከቴምፕለሮቹ መነሳትና መውደቅ በኋላ ነው እንግዲህ ያው የምታውቁት ፍሪሜሰን የሚባሉት ወይም ፍሪሜሰነሪ የሚባለው የአሁኑ ኢሉሚናቲ የሚባለው የሞተ ማህበር የዛ መስራች ወይም ዋነኛው አካል የሆነው አሁን ላይ በጣም ብዙ ምስጢራዊ ተቋማትን፣ company ዎችን፣ ዓለም አቀፉን ፖለቲካ ከውስጥ ሆነው የሚያሽከረክሩት ሰዎች ቅድመ አያቶቻቸው እንደማለት ነው የመሰረቱት ማህበር ፍሪሜሰነሪ የሚባለው ነው። ስለዚህም ከ Knight Templar ኦቹ መውደቅና መነሳትና መውደቅ በኋላ ነው ይሄ ፍሪሜሰነሪ የተባለው የተቋቋመው።
ከዚያም በኋላ ነው እንግዲህ ያው ፍሪሜሰኑ አሜሪካ የምትባለውን New World ተብሎ እንዲቋቋም የሰሩት እነዚህ ፍሪሜሰኖቹ ናቸው። እንደምታውቁት ሀብታቸውን ይዘው ከአውሮፓ ሄዱ። ጦራቸውን ይዘው አቅማቸውን ይዘው ሄደው አዲሷ ምድር ብለው አሜሪካን የመሰረቷትም እነሱ forefathers ነበሩ። ለዛ ነው በዶላር ላይም የአንድ አይኑ ምልክት አርገው ሰርተው ያስቀመጡት። ሌሎቹም ነበሩ። አሁን ሪፐብሊካን የሚባሉት በጣም ጠባቃ የነበሩት ደግሞ ነበሩ። እነሱ ደግሞ ክርስትና እምነትን አሜሪካ ውስጥ ያስፋፉት እነሱ ናቸው። እነዚህ ዲሞክራት የሚባሉት የፍሪሜሰኖቹ መነሻ እንዳላቸው ይታወቃል። እነዚህ ፍሪሜሰኖቹም ዋነኛ አነሳሳቸውና መጨረሻቸው በተለይ Knight Templar ኦቹ ከ200 ዓመታት በኋላ የተመሰረቱበት የባዕድ አምልኮ ሂደት ልዩነቱ ደግሞ እየተለጠጠ መምጣቱ በጣም የሚገርም ነበር። እስከ ኢትዮጵያ ድረስ ይህንን ስራ ሰርተው ተነቅቶባቸው የኢትዮጵያ አንድ ንጉስ አውሮፓ ውስጥ እነዚህ ቡድኖች እንዲፈረካክሱ ለማድረግ ስራ እንደሰሩ document ኡ ዛሬም ድረስ መጥተው እዚህ ሰሞኑን ሁሉ ሲሰሩ የቆዩት ነገር አለ። እሱ ወደ በኋላ አካባቢ እነግራችኋለሁ። እንግዲህ የነዚህ የ Knight Templar ኦቹ ዋነኛ አነሳሳቸው ከአንደኛው የመስቀል ጦርነት በኋላ ላይ መሰረት ያደርጋል። በዋነኝነት የፈረንሳይ የሻምፓኝ ግዛት የናጠጠ ባለሀብት የነበረው ሁጉስ ዱ ፓየንስ የተባለ ሰው ነበር። ሰዎች ወደ ኢየሩሳሌም ለመንፈሳዊ ጉዞ በሚሄዱበት ሰዓት በመንገዳቸው ላይ አጥፊ፣ ዘራፊ፣ በተለይም ደግሞ ያ ዘመን ላይ የኦቶማን ቱርክ እየተስፋፋ የመጣበት የመጀመሪያው ጊዜ ላይ ስለነበር ከዛ ጋር የተያያዘ ጥቃቶች ብዙ ሰዎችን እያሰቃያቸው ነው በሚል አንድ ጠባቂ ታጣቂ የክርስቲያን ኃይል መቋቋም ይኖርበታል የሚል ሀሳብ ያመነጫል። ከዛ ስምንት ታጣቂና ጀብደኛ ወታደር የነበሩ ዘመዶቹን ነው እሱ መጀመሪያ ያሰባሰበው። ዘመዶቹን ያሰባሰበበት ምክንያት የዚህ ሰው ምስጢራዊ አካሄድ ነው። እንግዲህ secret ኡ ከዚህ ሰው ጋር የተያያዘው በጣም ብዙ ነገር ነው ያደረገው። ስለዚህ close እንዲሆንለት ወይም በምስጢር ቡድኑ እንዲያዝለት ስምንት ጀብደኛ ወታደር የሆኑ ዘመዶቹን አሰባስቦ አደራጀ። ወደ ወቅቱ የኢየሩሳሌም ንጉሥ ወደ ሆኑት ባልድዊን ሁለተኛ ዘንድ ቀርበው ይህንን ሀሳብም እነዚህ ቤተሰቦች ሊያስረዱ ቻሉ። ከዛም ንጉሱ በደስታ ለእነዚህ ዘጠኝ ወታደሮች በ Temple Mount ወይም ደግሞ አሁን በእስራኤል ቢጫ ከላይ አናቱ ላይ ጉልላት ያለበት የአላቅሳ መስጊድ ያለበት ቦታ፣ ያንን እንግዲህ temple ወይም የሰለሞን ቤተ መቅደስ ያለበት ቦታ እንደሆነ የሚታመን ስለሆነ በዚህ Temple Mount ነው የሚባለው። ስለዚህ በዚህ Temple Mount ዋና ቢሮአቸውን እንዲያደርጉ ቦታ ሰጣቸው ማለት ነው። በዚህ ተራራ መሀለኛው ክፍል ላይ የአይሁዶች ቤተ መቅደስ፣ ያውም የጠቢቡ የሰለሞን ቤተ መቅደስ የሚገኝበት ስፍራ እንደነበረ የሚታመን ነው። ምክንያቱም ለሁለተኛ ጊዜ ተሰርቶ የነበረው የሰሎሞን ቤተ መቅደስ እንደምታውቁት ፈርሷል። ከፈረሰ በኋላ እስራኤላውያኑም ከጌታችን ከኢየሱስ ክርስቶስ ከ70 ዓመታት በኋላ ኢየሩሳሌም ከፈራረሰች በኋላ ተሰደው ወደ ዓለማቱ ተበታትነው ነው መኖር የጀመሩት። ስለዚህ ይሄ ማወራላችሁ ጊዜ እስራኤላውያኑ ተበታትነው በዓለም ላይ የሚኖሩበት ጊዜ ነው ማለት ነው። ይሄ ከተበታተኑ ከ1000 ዓመት በኋላ ወይም የዛሬ 1000 ዓመት አካባቢ ነው ይሄ ታሪክ እየሆነ ያለው። ስለዚህ ያን ስፍራ ሌሎች conqueror ኦች ይዘውታል፣ ሌሎች ገዢዎች ይዘውታል። ስለዚህ በዛ ስፍራ ላይ እስራኤላውያኑ አይደለም ያሉት። ከአውሮፓ ግን ወደ እስራኤል የሰለሞን ቤተ መቅደስ ወደ ነበረበት ሰፈር እና ስፍራ ላይ የሚመላለሱ መንፈሳዊ ተሳላሚዎች ይሄዱ ነበረ ማለት ነው። ይህን በአእምሯችሁ ላይ እያዙ። ስለዚህ እነዚህ ወታደሮች ይሄ የሰፈሩበትን ለዚህ በሚያመቸው ስፍራ ያውም የሰለሞን ቤተ መቅደስ ፍርስራሽ ላይ ነው የተገነባው በሚል በሚታመነው አላቅሳ በሚባለው የእስልምና ቅዱስ ሕንፃ ውስጥ ነበር ያው የሰፈሩት። ይህንንም ስፍራ እንደ ሰለሞን የቀድሞ ስፍራ ስለሚቆጠር የዚህን ስፍራ የሚጠብቁ ወታደሮች በሚል ስያሜ ተሰጣቸው ማለት ነው። ብዙ ሰውም ደጋግሞ የዚህ የአላቅሳ መስጊድ ተቋቁሟል፣ ተመስርቷል እንደሚታወቀው የዛ ሰዓት ላይ። ነገር ግን በስፍራው ጦርነቱን ከሙስሊም ከነበሩ ቅኝ ገዢዎች ወይም ደግሞ ኃይሎች እጅ ነጥቀው ስለሆነ አውሮፓውያኑ ቦታውን ይዘውት የነበረው በዛም የተነሳ ይሄን ቦታ የሚጠብቁላቸው ሰዎች ከአውሮፓ ምድር ስለመጣላቸው ደስ ብሏቸው ንጉሱ ይህን ስፍራ የሚጠብቁት ሲባል ራሳቸውም ሰዎቹም ስማቸውን የ temple የዚህ መቅደሱ ወታደሮች ጠባቂ ናቸው የሚል ስያሜ ማሰጠት ሲጀምሩ በትንሹ Poor Knights of Christ and Temple of Solomon በሚል ሰዎችን እየተዋወቁ መምጣት ጀመሩ ማለት ነው። ያ ማለት ድሃዎቹ ወይም ምስኪኖቹ የክርስቶስ ወታደሮችና የሰለሞን ቤተ መቅደስ ጠባቂዎች በሚል ባጭሩ Knight Templar በሚል የመቅደስ ወታደሮች ተብለው ስያሜ መሰጠት እንደጀመረ የባርበር The New Knighthood የተባለ አንድ መጽሐፉ ላይ በደንብ አድርገው ያስቀምጠዋል። ከዛም በ10 ዓመታት ዝናቸው ከኢየሩሳሌም ተነስቶ አውሮፓ መግባት ቻለ። የሮማ ቤተክርስቲያን ሊቀ ጳጳስም በ1129 ሙሉ እውቅና ሰጧቸው። በጣም የሚገርመው አውሮፓ ውስጥ በጣም በጣም መከበር ጀመሩ። እሱ ብቻ አይደለም፣ አውሮፓውያኑን በባህር አቋርጠው በመንገድ አቆራርጠው በአሁኗ ቱርክ አካባቢ ላይ እያሳለፉ ወደ ሶሎሞን ቤተ መቅደስ፣ ወደ እስራኤል፣ ወደ ኢየሩሳሌም መጥተው እንዲሳለሙ ለማድረግ በጣም ብዙ ቢዝነስ መስራት ጀመሩ። እጅግ ኃይልና እውቅና ማግኘት ጀመሩ። የሮማ ቤተክርስቲያን ሊቀ ጳጳስም በ1129 ሙሉ እውቅና ሰጧቸው። እንደውም In Praise of the Knighthood በሚል ወታደራዊነታቸውን በማድነቅ በሚል የድጋፍ ደብዳቤ ሁሉ ጽፈውላቸው ነበር። ሆኖም እንግዲህ እየቆየ ነገሮች እየቆየ ሲመጣ የነዚህ የተቋቋሙ ቡድኖች ቅድም እንዳልኳችሁ ይሄ ፈረንሳይ ባለጸጋ የመሰረተው ቤተሰብ ቡድን ነው። Secret ኡን መካከለኛው ክፍል ነው የያዘው። የዛ ቤተሰብ አካላት ደግሞ የጥንት መናፍስቶችን ያመልክ የነበረ ቤተሰብ እንጂ እውነተኛ የእግዚአብሔር አገልጋይ አልነበሩም። ውሸት ነበረ። በጣም አታላይና አጭበርባሪ ቡድን ነው የነበረው። በዚህም የተነሳ በጣም እየተደላደሉ ሲመጡ ዋነኛው ዓላማቸው እየፈጠጠ እያገጠጠ መውጣት ጀመረ። እንግዲህ ዋና Knight Templars የተቋቋሙበት ዓላማ ወደ ጎን እና ትተውት ወደ ሌላ ተግባር መዝለቅ ጀመሩ። Knight Templar ኦች ያረፉበት የአላቅሳ ግቢ ማንንም እንዳይገባ፣ አሁን ያለው ይሄ Iron Dome ኡ ያለበት ግቢ ማንም እንዳይገባ በሚል እንደ ጠባቂ እየተከላከሉ፣ ለካ እነሱ ከጀርባ የሚሰሩት ሌላ ነገር ነው። ቁፋሮ ማድረግ ጀመሩ። ቁፋሮ ምን ላይ ያተኩራል? የሙሴ ታቦት፣ የሙሴ ጽላት በሰለሞን ቤተ መቅደስ ፍርስራሽ ስር ከታች ይገኛል ብለው ስለገመቱ ያንን ቦታ መቆፈር ነበረባቸው ማለት ነው። ይሁን እንጂ ለ7 ዓመታት በኢየሩሳሌም ቁፋሮ ወቅት የሙሴን ጽላት ሊያገኙት አልቻሉም። ታዲያ ጽላቱ የት ነው ያለው የሚለው ጥያቄ በተደጋጋሚ በቁፋሮቹ ሰዓታቸው ላይ ማግኘት ባልቻሉበት ሰዓት በተለይ ማሰላሰል፣ በዚያ ዙሪያ ላይ መረጃ ማሰባሰብ ቀጠሉ። The Knight Templars በጣም አደገኛ ቡድን ነው ውድ ቤተሰቦች። አሁን ያለውን የኢሉሚናቲ፣ አሁን ያለውን የግብረ ሰዶም ማህበራት፣ አሁን ያለው ዓለምን ጠምዞ መግዛት ለሚፈልገው ምስጢረኛ ማህበረሰብ መነሳት ምክንያት የሆኑት እነሱ ናቸው። መነሻዎቹ እነሱ ናቸው። ከነሱ በኋላ ነው ፍሪሜሰን የተቋቋሙት። ልብ በሉ። ስለዚህ ታቦተ ሕጉን ማግኘት አለባቸው። እዛ ውስጥ ብለው የሚሉት ነገር አለ። ያው ታቦተ ጽዮኑን ካገኘ ነው ኃይልና ጉልበት ዓለም ላይ እናገኛለን የሚል እምነት ስለነበራቸው ሌሎች በጣም በርካታ ቅርሶችን፣ መዛግብቶችን ያው ወስደዋል፣ ዘርፈዋል፣ አግኝተዋል። አሁንም አውሮፓ ድረስ የተቀመጡ በጣም በርካታ document ኦች አሉ። ያንን ይዘው በ1126 ወደ አውሮፓ ሄደዋል። ስለዚህም የሙሴ ጽላት የት እንዳለ መፈለግ ነበረባቸው። ቀጠሉ። Knight Templar ኦች በ1130ዎቹ በአውሮፓ ውስጥ ከኢየሩሳሌም ውስጥ ያገኟቸውን ጥንታዊ መዛግብቶችና በጣም ብዙ ጥንታዊ እውቀቶችን በአውሮፓ የህንፃና የስነ ህንፃውም የስነ ጥበባቱም ግንባታውም በሌሎች ነገሮች ላይ በሂሳብ ቀመሮች፣ በካርታ ስራዎች እንደገናም ደግሞ በሚሰሩ ስራዎች በጠቅላላ እነዛን የጠቢቡ ሰለሞን የጥንት ጥንታዊ እውቀቶችን እየፈለቀቁ እያወጡ የጠቢቡ ሰለሞን እውቀትና ምርምሮችን በተግባር መስራት ችለዋል። By the way እነዛ እውቀቶች እስከ ዛሬ ድረስ ምዕራባውያን እንደቀየሩ ይነገራሉ።
እና የሚቀራቸው ግን የሙሴ ጽላትን ማግኘት ነበር። ከፍተኛ ገንዘብ ሀብት አሰባስበዋል። በጣም ብዙ አዳዲስ ምልምል ወታደሮችን አሰለጠኑ። ከፍተኛ ሀብት ሰርተዋል። By the way ወርቅ፣ አልማዙ፣ ሌሎች ሁሉ ሳይቀር የጠቢቡ ሰለሞን ሀብትን የዘረፉት በጠቅላላ እነሱ ናቸው ተብሎ ነው የሚታሰበው። ከዛ በ1113 Knight Templar የራሳቸው የሆነ ቤተ ክርስቲያን እንዲያሳንጹ ተፈቀደላቸው። በ1139 ይቅርታ። በየቦታው በጣም ብዙ ማምለኪያ ቤቶችን አስገነቡ። ተከታዮቻቸውን ተጽዕኖ እየጨመረ መጣ። በኢየሩሳሌም እስከ 1187 ተመሳሳይ ግንባታዎችን አሁንም ድረስ ያሉ ግንባታዎችን ማጧጧፍ ጀመሩ ማለት ነው። ይሁን እንጂ እንደ አውሮፓውያን ዘመን አቆጣጠር በ1187 ኢየሩሳሌም ተመልሳ በእስላማዊ ጀነራል ሳላዲን እጅ ወደቀች። የቴምፕለሮቹ ቀጣይ የሙሴ ጽላት የማግኘት ዘመቻ በጣም ተስተጓጎለባቸው ማለት ነው። እንግዲህ ቴምፕለሮቹ ከምስረታቸው እስከ 1187 ምንድነው የነበረው? ከሰሩት ስራዎች መካከል አንዱ ምንድነው ቢባል እኒህ ሰዎች ታቦተ ጽዮንን ፈልጎ ለማግኘት የሄዱበት ርቀት ምን ስራ እንዳለው በግራሃም ሃንኮክ The Sign and the Seal መጽሐፍ ላይ ያነበባችሁት ይመስለኛል፣ ወይም እዛ ላይ በደንብ ተቀምጦላችኋል። እኒህ ሰዎች በኢትዮጵያ ከባድ ፖለቲካዊ ስራዎችን እየከወኑ እንደነበር ግልጽ መረጃዎች አሁንም ድረስ እየተገኙ ይገኛል። በ900 ዓመተ ምህረት የዛግዌ ስርወ መንግስት በዮዲት ጉዲት ምክንያት ስልጣኑን ከአክሱም መንግስት ላይ ነጥቆ ኢትዮጵያ መምራት የጀመረበት ጊዜ ነበር። ይህ ከሆነ ከ199 ዓመት በኋላ ኢየሩሳሌም በ1099 ወይም በ1099 በመስቀል ጦረኞች በአውሮፓ ቁጥጥር ስር እንደዋለች ይታወቃል። ከዛ በ1119 ማለትም ከአንደኛው መስቀል ጦርነት ከ20 ዓመታት በኋላ Knight Templars በኢየሩሳሌም ተቋቋሙ ማለት ነው። ከዛ በ1128 ቴምፕለሮች በሮማ ካቶሊካዊት ቤተክርስቲያን ሙሉ እውቅና ያገኙበት ጊዜ ነው። ቴምፕለሮች ከተቋቋሙ ከ18 እንዲሁም ደግሞ እውቅና ካገኙ ከነዚህ 18 ዓመታት በኋላ በ1137 መራ ተክለ ሃይማኖት ከዮዲት ጉዲት ላይ እንግዲህ ስልጣን ነጥቀው በኢትዮጵያ ማስተዳደር የጀመሩበት ጊዜ ነው። በነገራችን ላይ በዚህ ሰዓት ላይ መርሳት የሌለባችሁ አንድ ታሪክ ብቻ ጠቁሚያችሁ ልለፍ። በጣም ብዙ ካልተነገረላቸው ነገሮች መካከል አንዱ ነው። ግን የኢትዮጵያ የታሪክ ተመራማሪ የሆኑት በላይ ገዳይ በዚሁ አዲስ አበባ ከዓመታት በፊት ለሌላ ሚዲያ የሰጡት አንድ ሀሳብ ላይ ሰምቻለሁ፣ አንብቤያለሁ። በዛም የተዘጋጀውን ዝግጅትና በዛው ጽሁፍ ላይ እንደሚያስቀምጠው ምን ይላሉ እሳቸው ሲናገሩ፣ የዛ ሰዓት እንግዲህ ልብ በሉ ዮዲት ጉዲት የነበረችበት ጊዜ ነው። ይሄ ጉዳይ የተከናወነበት ሰሞን ማለት ነው። In the 10th century, we Ethiopians say the ark was removed from Aksum by the priests and the people in order to keep it safe from ravages of Queen Gudit. And we say that it was brought to the island on Lake Ziway በሚል በግልጽ ጽሁፋቸው ላይ አንብቤያለሁ ይላልም ጽሁፋቸው። ከዛ ላይ ወሰድኩት ነው ያን ሀሳብ የሚለው ምንድን ነው እንግዲህ በዛ ሰዓት ላይ ዮዲት ጉዲት ወይም ንግስት Queen ጉዲት አይሁዳዊት እንደነበረች ይታወቃል። አይሁዳውያኑ ደግሞ ያው ከታቦተ ጽዮን ጋር ያለው ግንኙነት ቁርኝት ግልጽ የሆነ ነው። እንደገና ደግሞ ከክርስትና ጋር በወቅቱ በጣም ከፍተኛ ጠብ ላይ የነበሩበት ጊዜ ነው። ስለዚህ ታቦተ ጽዮንን የሆነ ነገር እንዳታረግ ወይ ከዛ ጋር የተያያዘ ስራ ወይም መጥፎ ስህተት እንዳይሰራ በሚል ነው የሚሉት እኒህ ታሪክ ተመራማሪ። ኢትዮጵያውያን የታቦተ ጽዮንን ወይም የሙሴን ጽላት ከአክሱም ወደ ዝዋይ፣ ወደ Lake ዝዋይ ወይም ወደ ዝዋይ ሐይቅ አዙረው ያመጡበት ጊዜ እንደነበረ በግልጽ በጽሁፋቸው ላይ ማስነበብ የቻሉትን ነገር እኔም አንብቤዋለሁ። ስለዚህ ይሄ በአእምሯችን ላይ ስንይዝ ለዚህ የሚሆን ደግሞ በጣም ብዙ ማስረጃዎች ካሏቸው የታሪክ ዘጋቢዎች መካከል አንዱ ጄምስ ብሩስ ይገኝበታል። ጄምስ ብሩስ Travels to Discover the Source of the Nile፣ የአባይን ወንዝ ምንጭ ፈልጎ ለማግኘት የሄደበት ርቀትን የጻፈባቸው ተከታታይ መጽሐፎች አሉት። በዚህ መጽሐፉ በገጽ 451 እስከ 453 ድረስ በግልጽ ስለዚህም ጉዳይ ጠቅሶት አስቀምጦታል። ስለዚህ ከዮዲት ጉዲት በኋላ ስልጣን የወሰዱት መራ ተክለ ሃይማኖት ከንግስናቸው ከ8 ዓመታት በኋላ በ1145 ካህኑ ንጉሥ ዮሐንስ ወይም Prester John የሚባል ኃያልና ሀብታም ንጉሥ አለ የሚባለው መረጃ በአውሮፓ መናፈስ የጀመረበት ጊዜ ነው። የካህኑ ንጉሥ ዮሐንስን ሌላ ጊዜ በደንብ አድርጌ እነግራችኋለሁ። በ1145 ኢትዮጵያን ከአሁኑ ላሊበላ መነሻ ሆኖ ይመራ የነበረ ንጉስ ንጉስ አርቤ የሚባለው ነው። ንጉስ አርቤ በጣም በብዙ መልኩ የሚታወቅ የንጉስ ላሊበላ ግማሽ ወይ half brother፣ ግማሽ ወንድሙ፣ በአንድ ወላጅ የሚገናኙ ወንድማማቾች ናቸው። ስልጣኔን መሰረት አድርጎ በጣም ብዙ ነገሮችን ያጠናም ያወቀም ሰው እንደሆነ ይነገርለታል። ነገር ግን ከስልጣን ጋር በተያያዘ ስልጣኔን ኃይሌን ይነጥቀኛል ብሎ ስለሰጋ ገብረ መስቀል ላሊበላን ሊገድለው ይፈልገው እንደነበረ ይታወቃል እና በእንዛ መጽሐፎች ላይ በነ ጄምስ ብሩስ ላይም ተቀምጧል። ስለዚህም ላሊበላ በእንጀራ ወላጅ የሚገናኘው ወንድሙን ፈርቶታል ማለት ነው የዛ ሰዓት። ስለዚህ በ1160 ቴምፕለሮች ከተቋቋሙና መቀመጫቸውን በኢየሩሳሌም ካደረጉ ከ41 ዓመታት በኋላ ገብረ መስቀል ላሊበላ ከወንድሙ ሀርቤ ሸሽቶ በ20 ዓመት ዕድሜው ኢየሩሳሌም ገብቶ በፖለቲካ ስደተኝነት መኖር የጀመረበት ጊዜ ነው። እንግዲህ አንተ ምለው እዛ ሰዓት ላይ ወጣት ስለነበረ ነው። በ1165 በፕሪስተር ጆን ካህኑ ንጉስ ዮሐንስ ተላከ የተባለና የአውሮፓንና የዓለምን ፖለቲካ የቀየረ የኢትዮጵያዊ ንጉስ ደብዳቤ አውሮፓ ነገስታት እጅ እንደገባ ይነገራል። ግራሃም ሃንኮክ በ Sign and the Seal መጽሐፉ ላይ አስቀምጦታል። ይሄ ደብዳቤ ለአውሮፓ ነገስታት ሊጽፍ የሚችል ከንጉስ አርቤ ውጭ ማንም ሊሆን አይችልም ነው እሱ የሚለው። ባጠናው ጥናት መሰረት ንጉስ አርቤ ነው ሊሆን የሚችለው በሚል በግልጽ ይነግረዋል። የደብዳቤው ይዘት ምንድን ነው? የሀገሪቱን የሀያልነት አቅም፣ የጦር ብዛት፣ የኢትዮጵያን የሀብት ክምችት፣ የተፈጥሮ ሀብት፣ የጊዮን ወንዝ መፍለቂያነት፣ የውጭ ኃይሎችን የመመከት ጦርነት፣ የድል ዜና ወዘተርፈ ሀሳቦችን የያዘ ነበር። በወቅቱ ደግሞ አውሮፓውያኑ በቱርክ ኦቶማን መንግስት ኃይላቸው ተነጥቆ ነበር። ከሌላ አቅጣጫ ክርስትናን የተቀበለ ሌላ መንግስት ያስፈልጋቸው ነበረ ማለት ነው። ከታች ያለ ይሄ Global South ብለን አሁን በምንለው ቦታ ላይ ያለ። ለዚህም ስለ ፕሪስተር ጆን በሰሙት ዜና እጅጉን በጣም እንደተደሰቱ የተለያዩ መዛግብቶችም ይናገራሉ። ፕሪስተር ጆንን ፍለጋ ገቡ፣ ወይም ካህኑ ንጉሥ ዮሐንስን ማግኘት አለብን የሚል ፍለጋ ገቡ። ከዛ እነ ማርኮ ፖሎ፣ እነ ቫስኮ ዳጋማ፣ እነ ክርስቶፈር ኮሎምቦስን ጨምሮ ከ200 ዓመታት በላይ የካህኑ ንጉሥ ዮሐንስን መንግስትና ሀገር ለመፈለግ በየትውልዳቸው እንግዲህ አውሮፓ ውስጥ በቃ በአንድ ወቅት ላይ ልክ እንደሆነ ረጅም ታሪክ የተወራና ትውልድ ይዞት የነበረ ነው። እኔ እንኳ ፈረንሳይ ሀገር ከጎበኘኋቸው ነገሮች መካከል አንዱ ይሄ ይገኝበታል። በጣም ረጅም ዘመን ተወርቷል፣ ከ200 ዓመታት በላይ ማለት ነው። ስለዚህ እነዚህ ሁሉ ሰዎች የዘመቱት ከዛ በኋላ እንደሆነ ደግሞ እናውቃለን ማለት ነው። ስለዚህ አውሮፓዎቹ የዚህ ወደ ምስራቁ የዓለም ክፍል መሸጋገሪያው አካባቢ ላይ የነበረውን ቦታ ኦቶማን ቱርኮች ይዘውት ስለነበር ማለፍ አልቻሉም ማለት ነው። ስለዚህ በወዲያ ማዶ በምዕራብ አፍሪካ አቋርጠው በደቡብ አፍሪካ አድርገው በኢትዮጵያ አፍሪካ ቀንድ ላይ መጥተው ነው ወደ ምስራቅ ዓለሙ ክፍል የሚሄዱ የነበሩት፣ ወደ ቻይና፣ ወደ ህንድ ሄዱ የነበሩት። ስለዚህ በዛ 200 300 ዓመታት ውስጥ ሌላ የሚረዳን ክርስቲያን ሀገር ከታች አለ፣ ብዙ ጊዜ ይሄንን ድል ያደረገ የሰራ እና የኦቶማን ቱርኮችን የተቋቋመ ክርስቲያን መንግስት አለ በሚል የካህኑ ንጉሥ ዮሐንስ ሀገር እሷ ናት በሚል ነበረ በዛ ሰዓት ላይ የሚያስቡት። እሷ የካህኑ ንጉሥ ዮሐንስ ሀገር ህንድ ይመስላቸው ነበረ። ከዛ እነ ቫስኮ ዳጋማ ሁሉ ህንድ የሄዱት ለዛ ነው።
በዛኛው በምስራቅ ለምሳሌ ክሪስቶፈር ኮሎምቦስ በአሜሪካ አሁን ባለችበት ቦታ አቋርጦ ምስራቁን ዓለም ማግኘት ፈልጎ ነበር የሄደው። የካህኑ ንጉሥ ዮሐንስ ሀገርን ፈልገን እናገኛለን፣ እነሱን ካገኘን ክርስቲያኖች ናቸው ብሎ ሲሄዱ Red Indians ን ያገኙት እዚያ አሁን አሜሪካ የምትባለውን ሀገር አገኟት። እዛው ደቡብ አሜሪካ አካባቢ ተገኙ። በቃ እዛው ቀሩ ማለት ነው። ምክንያቱም በወዲያ አቋርጠው ምስራቁን የዓለም ክፍል ያገኙ ስለመሰላቸው ያልሆነም። በዛም አልፎ ሲሄዱ ደግሞ ህንዶች ደግሞ የዛን ጊዜ ያው ጣዖት አምላኪዎች ናቸው። ስለዚህ የካህኑ ንጉሥ ዮሐንስን ሀገር አግኝተናል በሚል ወደ አውሮፓ የተበተነው ዜና በጣም ትልቅ ፈንጠዝያ የፈጠረው ለዛ ነበረ ማለት ነው። ስለዚህ ቀደም ብዬ እንዳልኳችሁ Knight Templars ከተቋቋሙ ከ58 ዓመታት በኋላ ወይም ስለ ካህኑ ንጉሥ ዮሐንስ ከተሰማ ከ12 ዓመታት በኋላ ነው የወቅቱ የሮማ ጳጳስ እስክንድር ሳልሳዊ ይድረስ ለ Prester John ሲሉ ለኢትዮጵያው ንጉሥ ደብዳቤ የጻፉት። ደብዳቤው ግን በቀጥታ የደረሰው በሮሃ ተቀምጦ ኢትዮጵያን ለሚገዛው ንጉሥ ሀርቤ አልነበረም። ደብዳቤው የተሰጠው በኢየሩሳሌም እየኖረ ለነበረው ለገብረ መስቀል ላሊበላ ነበር። ስለዚህ ቅዱስ ላሊበላ ከዚያ የጀመሩበት ታሪካቸው ደግሞ ይቀጥላል። ስለዚህ ላሊበላ በኢየሩሳሌም ካሉ እሳቸው በነበሩበት ሰዓት ከአውሮፓውያኑ ጋር ግንኙነት ነበራቸው ማለት ነው ወይ የሚለውን ግራሃም ሃንኮክ ለዚህ በጣም እርግጠኛ ነኝ በማለት ይጽፋል። በወቅቱ Knight Templar ኦች ኢየሩሳሌምን ሲያስሱ የነበሩት የሙሴ ጽላትን ለመፈለግ ነበር። ላሊበላ ደግሞ በ1160 ወደ ኢየሩሳሌም ሄደው መኖር የጀመሩበት ጊዜ ነው። በዚያም Knight Templar ኦች ጋር ተገናኝተዋል ብሎ ይጽፈዋል። ስለዚህ የሙሴ ጽላት ኢትዮጵያ ሀገራቸው ውስጥ እንደሚገኝ ቅዱስ ላሊበላ ነግረዋቸዋል ለነዚህ ለነጮቹ። ይህንንም ጉዳይ እነዚህ Knight Templar ነጭ አውሮፓዎቹ ብዙም እንዳልጓጉበት አይነት ነገር አሳዩ። ያንን በማሳየት ቅዱስ ላሊበላን መቅረብ የጀመሩበት ጊዜ ነበረ ማለት ነው። በወቅቱ ልዑል ላሊበላም ከሀገራቸው የተሰደዱበትን ምክንያት ለእነዚህ ነጭ ወታደሮች ይነግሯቸዋል። ምናልባትም ቴምፕለሮቹ ንጉሥ ሀርቤን ከስልጣን ለማስወረድ ላሊበላን ሊያግዟቸው እንደሚችሉ ቃል የገቡበት ጊዜ ሊሆን ይችላል በሚል ነው የታሪክ አጥኚዎቹ የሚተነትኑት። ሀርቤ በካህኑ ንጉሥ ዮሐንስ በ Prester John የተሰየመውን ደብዳቤ ለዛ ነው ወይ የጻፈው? ምክንያቱም በዛ ሰዓት ላይ ከ Prester John ጋር የተያያዘውን ደብዳቤ ወደ አውሮፓዎቹ አለንኛ የሚለው ደብዳቤ እንዲደርስ ከዓመታት በፊት፣ እንግዲህ ቀደም ብዬ በጠቀስኩላችሁ ቀደም ብሎ ባለው ዓመታት ውስጥ ቀደም ብሎ እንዲደርስ ያደረገው ሀርቤ ነው ወይ፣ ሆን ብሎ ነው ወይ የጻፈው የሚል የታሪክ አጥኚዎቹ ደግሞ በዛ ዙሪያ ላይ ጥናት ያደርጋሉ። Knight Templar ኦቹ ከልዑል ላሊበላ ጋር ሆነው በእርሱ ላይ ሊዘምቱበት እንደተዘጋጁ በመልእክተኞች አማካኝነት በሰማ ሰዓት ላይ ነው ኃያልነቱን የሚያረጋግጥ ደብዳቤ ወደ አውሮፓ የላከው። ያም የሚያስፈራራ ደብዳቤ በ1165 ላሊበላ በኢየሩሳሌም ከገቡ ከ5 ዓመታት በኋላ ነው የተጻፈው document ኡ እንደሚናገረው። ስለዚህ የ Prester John የካህኑ ንጉሥ ዮሐንስ ሀገር ኢትዮጵያ መሆኗ ስለታወቀ፣ ንጉሥ አርቤም ያን ስላወቀው ትኩረት አግኝቶ ምዕራባውያኑን more ስቦ ለማምጣት መፈንቅለ መንግስት እንዳይከናወንበት ይሄንን አድርጓል። የኢትዮጵያ የካህኑ ንጉሥ ዮሐንስ፣ እንግዲህ ካህኑ ንጉሥ ዮሐንስ የሚለው ካህንም የሆነ ንጉስም የሆነ ሀገር ሰው የሚመራት ሀገር ነው። ካህኑ ንጉሥ ዮሐንስ የሚለው Prester John የሚለው ታሪክ ካህን ሆኖ ንጉስ የሆነ የክርስቲያን ካህን ነው፣ እንደገና ደግሞ ንጉስ ነው በሚል በአውሮፓዎቹ ላይ የተነገረው ከ Prester John የሚለው ለዛ ነው የሚሄደው። እና Knight Templar ኦቹን በማስፈራራት ሂደት ተበገሩ ወይ ወይም ደግሞ ያንን ነገር እንዴት አድርገውታል የሚለው ቀጥሎ የሚነሳ ጥያቄ ነው። እንግዲህ የቴምፕለሮቹ ዋና ዓላማ ድብቅ አጀንዳቸው የሙሴን ጽላት በእጃቸው ማስገባት ነው። እሱን ከያዙ ሀያላን እንደሚሆኑ፣ ዓለምን በኃይል መቆጣጠር እንደሚችሉ አድርገው አምነዋል። ይህንን ጉዳይ በጥሩ ሁኔታ ያሰፈረው ወልፍራም የተባለ አንድ ጸሐፊ በ13ኛው መቶ ክፍለ ዘመን በጀርመንኛ በጀርመን የጻፈ አንድ በጀርመን ቋንቋ የጻፈው ፓራዚቫል የተባለ አንድ መጽሐፍ አለ እና እዛ ላይ ወደ እንግሊዝኛ ተርጉሟል። አሁን ላይ በግልጽ አስቀምጦ ትመለከቱታላችሁ።
የ Knight Templar ኦቹና የልዑል ላሊበላ ወይም ቅዱስ ላሊበላ ዘመቻ ከዚህ በኋላ ይቀጥላል። ፓርዚቫል የተባለው ቅድም ያልኳቸው የወልፍራም መጽሐፍ እንደጻፈው ከሆነ በ1185 ልዑል ላሊበላ ከኢየሩሳሌም ወደ ኢትዮጵያ በመመለስ ሀርቤን በጦርነት ድል አደረጉት። ሮሃ የምትባለዋ መናገሻ በስማቸው ላሊበላ ተብላ ተጠራች። ግራሃም ሃንኮክ እንደጻፈው ከሆነ ደግሞ ጦርነቱን በልዑል ላሊበላ አግዘውታል ብሎ የሚያምናቸው አጅቦት የመጡት ኢትዮጵያ ድረስ የመጡት Knight Templar ኦች ናቸው ብሎ ነው የሚያስቀምጠው። እንግዲህ በዚህ ዙሪያ ላይ የኢትዮጵያ ባለሙያዎች ጥናት ሊያደርጉበት ይገባል ማለት ነው። ንጉስ ላሊበላ ለ40 ዓመታት ነው እንግዲህ ከ1185 ጀምሮ ኢትዮጵያን የገዙት እንደምታውቁት። ቀደም ሲል እንዳልነው ደግሞ በ1187 ኢየሩሳሌም በእስልምና ወታደር ኃይሎች በተለይም በጀኔራል ሱልጣን ሳላዲን እጅ የወደቀችበት ጊዜ ነው። ቴምፕለሮች ወደ ኢየሩሳሌም ገብተው እንደ ልባቸው ቁፋሮ ማድረግ በሚፈልጉ በዛ ሰዓት ላይ ቅዱስ ላሊበላን አግኝተዋቸዋል። ወደ ኢትዮጵያ በጣም ብዙ ሆነው መጥተው ሊሆን ይችላል ማለት ነው። ዋና ዓላማቸውም የሙሴ ጽላትን ቢቻላቸው ሰርቆ መውሰድ ነበረ ማለት ነው። ከዛ በ1189 ቅዱስ ላሊበላ ወደ ኢየሩሳሌም መልእክተኞችን በመላክ ሱልጣን ሳላዲንን መግባባት ቻሉ። መግባባት ከቻሉበትም ጋር ተያይዞ ለኢትዮጵያውያን ማረፊያ የሚሆኑ ገዳማትን ለማሰራት እንደቻሉ ይነገራል። የላሊበላን ውቅር አብያተ ክርስቲያናትንም ጥለው በመጧት ኢየሩሳሌም ዲዛይን ያሰሩትም ከዛ ጋር የተያያዘ ነው። ታዲያ ቀጥሎ ያሉት እነዚህ Knight Templar ኦችስ የሚለው በወቅቱ በዓለም አቀፍ ደረጃ ከ15 ሺህ እስከ 20 ሺህ የሚቆጠር የጦር ኃይል ነበራቸው። በወቅቱ 15 ሺህ፣ የዓለም ሕዝብ የዛ ሰዓት ራሱ 100 ሺህ በጣም ጥቂት ነው። 300፣ 500፣ ምናልባት 1 ሚሊየን ሕዝብ ብቻ ያለበት የዓለም ሕዝብ ቁጥር ላይ 20 ሺህ ጦር በጣም በጣም ከባድ ነው በወቅቱ። ስለዚህ ወደ ኢትዮጵያ የመጡት የጦር ኃይሎቻቸው ጥቂቶቹ ነበሩ። በቁጥር በጣም ትንሽ ግን በጣም ሀያል ሀብታም፣ በጣም በገንዘብ አቅም የሚመሩ የነበሩ ናቸው secret society እና ምስጢረኛው ማህበር አባላት። ለምሳሌ በ1177 ኢየሩሳሌምን የመውረር ጦርነት ከከፈተው ከጀኔራል ሳላዲን 25,000 ጦር ኃይል ጋር ነው በሞንት ጊዛር በምትባል የሚደረግ አንድ ጦርነት የተደረገው። ይሄ ሞንት ጊዛርድ የተባለው ጦርነት ይታወቃል። በዚህ ያሸነፉት 500 የ Knight Templars ወታደር ብዛት ነው ይህን ጦርነት አሸንፎ የነበሩት። ምን ያህል ኃይልና ጉልበት እንደነበራቸው አስቡት። ይህን ተመልክቶ The History Channel Lost Worlds Knight Templar የተባለ በ2006 የታተመው የስቱዋርት ኢሊዮት መጽሐፍ በደንብ አድርጎት ጽፎት ትመለከቱላችሁ። የስቱዋርት ኢሊዮት መጽሐፍ በጣም ብዙ ሀሳቦችን ይዟል። ካገኛችሁ ብታነቡት በጣም የምወደው ነው። እናም ለ200 ዓመታት ያክል Knight Templar ኦቹ በዓለም ላይ በቆዩ መጠን የተነሱበት ዓላማን እንደሳቱ ወይም ደግሞ መሳት አይደለም። በዋነኝነት ጥንት በሮማዎቹ ይመለኩ የነበሩ አጋንንታዊ መንፈሶችን ያመልኩ የነበሩት በሮማ ስርወ መንግስት ላይ መሪ የነበሩ ቤተሰቦቻቸው አባላት ነው። ስለዚህ በዘር ማንዘሮቻቸው እየተዋረሰ የመጣው መንፈሳዊ ጣዖታትና እነዚህን አጋንንቶችን መልሶ የመቀስቀስ ስራ ሰሩ። ግብረ ሰዶምን እርስ በርስ በጣም እንዳስፋፉ የሚነገርላቸው ናቸው። እንደገናም ደግሞ ጸረ እግዚአብሔራዊ አቋማቸውን ውስጥ ለውስጥ ይገልጡ የነበሩ ናቸው። አሁን ላለው ለገለማው ዓለም መነሻ የነበሩት እነዚህ Knight Templar ኦች እንደነበሩ ይታወቃል። እና ግብረ ሰዶማዊነት፣ የገንዘብ አምልኮ በአውሮፓ ምድር እንዲስፋፋ በር የከፈቱት እነሱ ናቸው። ከነዚህ ከፖለቲካ ጣልቃ ገብነት በወቅቱ የነበረው ሀያልነታቸው መነሻ የፈረንሳዩ ንጉሥ ፊሊፕ አምስተኛ እጅግ እጅግ መስጋት፣ መፍራት እንዲሁም ሀገሪቱ ዓለሚቱን እያበለሻሹ እንደሆነ ማወቅ ጀመሩ። ስለዚህ በ1307 የ Knight Templar ቡድንን አፈራረሱት ማለት ነው። አፈራረሱት። በጣም ብዙሃኑን ያስገደሉት፣ ሀገራቸውን ጥለው የተሰደዱት ጥቂቶቹ ነበሩ። Knight Templar ኦቹ አብዛኞቹ ተገድለዋል። ከዛ በ1319ም የቀሩት ጥቂቶች Freemasonry በሚል ሌላ አጋንንታዊ ቡድን አቋቋሙ ማለት ነው። የሚገርመው ግን ውድ ቤተሰቦቼ ቢገርማችሁ ለመፈራረሳቸው በ1307 ለመፈራረሳቸው አንድ ኢትዮጵያዊ ንጉስ አደገኛ እጁ ነበረበት። ምንድን ነው ታሪኩ የሚለውን ደግሞ መጥቼ እንደገና ላሳያችሁ። አብይ ይልማ ነኝ።